የሚወጣው ውሃ ሳይሆን እሳት ነው የሚተፋው። ነግሬሃለሁ። ምንም ይሁን ምን ስልጣንን አትፍራ።
አንተ ሰውዬ አሁንም አልተውከኝም አይደል?
ቆይ ማለት ይኸውልሽ፣ ምንም እኮ አላደረኩኝም።
ምን ነው የምትፈልገው?
ቆይ ቆይ ቆይ፣ አንድ ጊዜ አንዴ።
ምን ነው የምታስረዳኝ?
ለሁሉም እሑድ እናንተ ቤት ሽማግሌዎች ስለሚመጡ የእነሱን ጉዳይ ቁጭ ብዬ አስጨርሳለሁ። አዎ።
ሽማግሌ በፍጹም መላክ የለበትም ብሩክ።
ቆይ
ያልኩትን ሰምተኛል።
ከማሚ ጋር ተስማምታችሁ የለ እንዴ?
ጸድዬ፣ ምንድን ነው ነገሩ? ጸዲ፣ አሁን አይደል የደወልሽልኝ?
ብቻሽን ላናግርሽ እፈልጋለሁ። ደግሞ ጊዜ የለንም። ጉዳዩ አስቸኳይ ነው።
ቀሽ
Hi hi፣ ሰላም ነው ሮዝዬ፣ እንዴት ነው?
Hi አዳም፣ ደህና ነህ?
ሁሉ ደህና? ሰላም ነው? እንዴት ነሽ?
እንዴት ነህ?
ሰላም ጤና
እግዚአብሔር ይመስገን። አንተ ደህና ነህ?
አለው ሮዝዬ። ምን ሆናለሁ ብለሽ ነው? ይህ ሁሉ ቆንጆ በሞላበት ሀገር ሚስት ማግኘት አዲስ ፕላኔት እንደማግኘት ርቆብኝ እሰቃያለሁ እንጂ አለው አለው ሮዝዬ።
እሺ በል አሁን ተነስ እናውጣ።
ለምን?
መሲ አንተን ፍለጋ መታ መታጠቢያ ቤት ነው ያለችው። ስለዚህ ከወጣች ትጣላላችሁ። ውጣ አዳም።
እናት ማን ይፈራታል? እኔ አዳም እንኳን እሷን አይደለም ማንንም ሰው አልፈራም። እሺ እንዴ?
እሺ አጅሬ መተልሃል እንዴ?
አዎ መስዬ መጥቻለሁ። እንዴት ነሽ? ሰላም ነሽ?
አያገባህም። ደግሞ ማንን ነው እሱ ማን ይፈራታል ምናምን ስትል የነበረው እኔን ነው አይደል?
ኧረ መስዬ፣ ኧረ በስመ አብ በይ፣ ኧረ እግዚአብሔር ይቅር ይበልሽ። እኔ ደግሞ ማነኝና ነው አንቺን ማን ይፈራታል ምናምን ምናምን ብዬ የምልህ?
እስኪ መሲ ትንሽ ረጋ ብላችሁ ብታወሩ አይሻልም?
አዎ እናንተ ረጋ ብላችሁ አውሩ። እኔ የሆነ ቦታ ስለሚሄድ ደረስ።
ቁጭ በል ቁጭ በል፣ የትም መሄድ የለም ንቅንቅ እንዳትል።
እንዴት ነው ነገሩ? ነገሩ ተገለባብጦ አስገድዶ ተጀመረ እንዴ?
ክብሬን በሚነካ መልኩ አሳፍረህና አዋረድክ ካባረርከኝ በኋላ ጥፋትህን በመረዳት ይቅርታ ጠይቀኛለህ ብዬ ስጠብቅ ነበር። አንተ ግን ፍጹም ይቅርታ የመጠየቅም ሀሳብ ያለህ አይመስለኝም።
ምን አደረግኩሽና ነው ይቅርታ የምጠይቅሽ?
ኧረ ምንም አላደረከኝም።
ምንም አላደረግኩሽም። እንደውም አንቺ ነሽ እኔን ይቅርታ መጠየቅ የነበረብሽ። ትዳር አገኘው ብዬ ሰፍ ካልኩ በኋላ ትዳር የማግኘት ህልሜን ውሃ ቸልሰሽ ኩም ስላደረግሽኝ አንቺ ነበርሽ ይቅርታ ልትጠይቅኝ የሚገባው።
ትሰማለህ? እኔ እየቀለድኩ አይደለም ያለሁት ሮዛ። የከፋ ነገር ሳይፈጠር ይቅርታ ብታስጠይቀኝ ነው የሚሻለው።
ምናለ አዳም ይቅርታ ጠይቃት ነገሩን ብታቀሉ።
ተይ እንጂ ሮዛ፣ ተይ እንጂ። የይቅርታም እኮ ጡር አለው እና ቃሉ ድንገት ተነስቶ ፍርድ ቤት በማቆም አይሞግተንም ተብሎ ቃሉ በየስርቻ መወተፍ መወርወር አለበት።
ምን አልክ አንተ? እቺ ናት ጨዋታ። ጭራሽ ሮዛም ብዬ ባለፍኩ ጭራሽኑ ስርቻ ብለህ ትሰድበኛለህ አይደል? በጣም ጥሩ። ከአሁን በኋላ እኔ መሲ ይቅርታ አላደርግልህም። መዳፈርን ሳያንስ ሰደብከኝ አይደል? በአጭር ጊዜ ውስጥ ማ መሆኔን አሳይሃለሁ።
ግን በሰላም ነው ጸዲ? ሰላም ነሽ
ደህና አይደለሁም።
ጸዲ? ቆይ እንዴ! ኧረ በእግዚአብሔር ጸዲ፣ በእናትሽ አታልቅሽ። በእናትሽ ጸዲ፣ ጸድዬ አፈርሱ ምንድን ነው የሆንሽው? ንገሪኝ። ምን ሆንሽ ጸድዬ? በእግዚአብሔር ምንድን ነው የሆንሽው? በእናትሽ
የቷ እናት በዛች ስሜ እንኳን ሳልጠግባት መቃብር ወስደው በጣም
በምታምኚው ሁሉ ልለምንሽ፣ ስለ እግዚአብሔር ብለሽ ሳታለቅሽ የሆንሽውን ሁሉ ንገሪኝ።
መቃብር የሚያስመኝ ስቃይ ውስጥ ገብቻለሁ። ወንድሜ የጠቀመኝ መስሎት በቁሜ ነው የቀበረኝ።
ጸዲ፣ የፈጣሪ ያለ ጸዲ፣ ምንድን ነው የሆንሽው? ምንድን ነው የሆንሽው? ንገሪኝ።
ጋሻ አስናቀ መተውኝ ደግሞ ትምህርቴንም እንዳቆም አስጠንቅቆኛል። ቢኒ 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 ሁሉንም ነገር ትቼ እንደ ባሪያ እንዳገለግለው የሚፈልግ መሆኑን ነግሮኛል። እባክሽ ሊያዬ፣ እባክሽ ከዚህ ከገባሁበት ስቃይ እንደምንም ብለሽ ገላግዪኝ።
ጸዲ፣ አንቺም እኮ ጥፋተኛ ነሽ። ቀድሞውኑ ለምን እሺ አልሽ? ምንም ነገር ቢልሽ እሺ አትበይው አላልኩሽም ነበር?
ሊያዬ በእናትሽ እንደዛ አትበይኝ። ያልሽኝን እኮ ማድረግ ያልቻልኩት የወንድሜን ቃል መግፋት ስለማልችል መሆኑን ታውቂያለሽ። በቃ በእናትሽ ጥያቄውን ተይና እባክሽን በቃ ከዚህ ስቃይ ውስጥ ገላግዪኝ በቃ።
እንዴት አድርጌ ጸዲ፣ እንዴት አድርጌ ብችል ደስ ባለኝ። ማታም በዚህ ጉዳይ ተጨቃጭቀን የተጣላ ነው። የወንድምሽን ጸባይ ታውቂ የለ እንዴት ላድርግሽ ጸዲ?
ያለሽን ብቸኛ ቁልፍ አንቺ ነሽ። ልድንም ልሞትም የምችለው ባንቺ ነው። እምቢ ካልሽ ማድረግ የማልፈልገው እንደዚህ የማይል ነገር ለማድረግ እንደምገደድ እወቂ።
ምንድን ነው የምታወሪው ጸዲ?
ቻው በቃ።
ጸዲ ምን ሆነሻል? እሺ።
ሮዝዬ እችን አለብላቢት ነበር ላገባኝ ነበረው
አሁን ምን አደረገች?
እንዴ? ሮዝዬ እድሜ ልኳንን ጠዋት ማታ ሳማ ስትቀለብ የኖረች ይመስል በእሳት ምላሷ ለበለበችኝ እኮ።
ይሄ አባት አካብዳ። አንተ ደግሞ አዳም
እንደው እግዚአብሔር የዋህነቴን አይቶ አተረፈኝ እንጂ እችን ሚጥሚጣ አለብላቢት አግብቼ ቢሆን ኖሮ እኮ ይሄኔ ድፍት አድርጋኝ ነበር።
በቃ አሁን አርፈህ ተቀመጠ።
ሮዝዬ አልቀመጥም አልቀመጥም አልቀመጥም። ይዤ የመጣሁትን ነገር ብታውቂ ኖሮ አርፈህ ተቀመጥ አትይኝም ነበር። ሮዝዬ እኔ ሚስት ለማግኘት በየጉድባው ዳክርልሻለሁ። ለካስ ሚስት የሚገኘው ታክሲ ውስጥ ኖሯል።
ታክሲ ውስጥ
ታዲያስ ሮዝዬ ተመልከች፣ ይሄ ሁሉ ቆንጆ የሚያገባው አጥቶ የባል ያለህ እያለ የሚስት ያለህ እያለ በየታክሲው ላይ ማስታወቂያውን ለጥፎልሻል።
አዳም አብድሃል ማለት ነው።
ኧረ አላበድኩም።
እና ታዲያ ታክሲ ውስጥ ስልክ ቁጥር አገኘሁም ብለህ የማታውቃትን ሴት ደውለህ ልታገባት ነው?
ተይ እንጂ ሮዝዬ፣ እሷስ ብትሆን የማታውቀውን ሰው ለማግባት አለ እንዴ ታክሲ ውስጥ አድራሻዋን ስልኳን የለጠፈችው? ደግሞ ሮዝዬ አንድ ነገር ልብ በይ፣ ከዕለታት አንድ ቀን እኔና አንቺ አንተዋወቅም ነበር። ዛሬ ግን ይኸው ተዋውቀን ጥሩ ወዳጆች ሆነናል።
እና አሁን ልትደውል ነው?
ሀሎ።
ሀሎ፣ የስመኝ ስልክ አይደለም እንዴ?
አዎ ነው። ምን ፈለግ?
እንትን ታክሲ ውስጥ ስልኳን አግኝቼ ባል እፈልጋለሁ ብላ።
ሚስት አገኘው ብለን የደወልከው?
አዎ። እና ብደውል ምን አለበት?
ሰፍሳፋ።
የኔ ወንድም የሰው ማንነት ሳያውቁ ዝም ብሎ መዘላለፍ ጥሩ ነው እንዴ? እንከባበር እንጂ።
ወራዳ ደግሞ እንከባበር ይለኛል እንዴ? ለሁሉም ተቀድመሃል። ስመኝን እኔ አግብቻት ሰሞኑን ጎጆ ወጥተናል።
ጎጆ ወጥተናል።
አዎ።
መልካም ጋብቻ። ሮዚ አየሽ አይደል? ታክሲ ውስጥ ሳይቀር ማስታወቂያ የለጠፈች ሴት እኔ ስፈልጋት አግብታለች።
በላውን አርፈህ ተቀመጥ።
አልቀመጥም አልቀመጥም። ይሄን ሁሉ ማስታወሻማ ይዤ ዝም ብዬ አልቀመጥም። ሚስት እስከማገኝ ድረስ እስከ መጨረሻው ድረስ እደውላለሁ። እየደወልኩ ሃሎ እላለሁ፣ ሃሎ እላለሁ።
ኦ ሊሊ መጣሽ?
መጣሁ። ምን ነበር ያልከኝ? ምን ብለህ ነበር ቃል የገባህልኝ?
እባክሽ ረጋ በይ።
አልልም። አሳልፈህ ከሰጠኸኝ በኋላ ሴትየዋ በእኔ ስህተት መሞቷን ጽፈህ ሪፖርት ካረክ በኋላ ረጋ በይ አትበለኝ ደግሞ።
ሊሊ፣ ያንን ያደረኩት የግድ ማድረግ ስለነበረብኝ ነው።
ታዲያ ያ ሁሉ ሽንገላ ለምን አስፈለገ? ውሸት። አንተማ እወድሻለሁ የምትለኝም የውሸት ነበር ማለት ነው።
ውሸት አይደለም። ዛሬም ከልብ እወድሻለሁ።
አትወደኝም፣ አትወደኝም። አንተ እድሜ ልክህን እኔን አይደለም ማንንም ሰው ወደህ አታውቅም።
ይኸውልሽ ሊሊ፣
ስሜን አትጥራ። እሺ ቆይ አሁን ምን ተጠቀምክ?
ምንም አልጠቀምም። ስራዬን ግን የግድ መስራት ነበረብኝ።
አንተ ስራህን የምትሰራው የኔን ህይወት በማበላሸት ነው።
ሊሊ፣ የአንቺን ህይወት ያበላሹት እኔ ሳልሆን እራስሽ ነሽ።
አትሰማም እንዴ? ሴትየዋን እኔ አልወጋኋትም ብዬ ደጋግሜ ነግሬሃለሁ።
አዎ ነግረሽኛል።
እና
አለመውጋትሽ ግን ከተጠያቂነት አይድንሽም።
ለምን?
ኃላፊነቱ ያንቺ ነበራ። እዛ ቦታ የተመደብሽው እኮ እንደዚህ አይነት ስህተት እንዳይፈጸም ለመከላከል ነበር። Either ኦፕሬሽኑን ማሰረዝ ወይ ሌላ ባለሙያ እንዲመጣልሽ ማድረግ እየቻልሽ ሙያውን የማታውቀውን scrub nurse anesthesia ማሰጠት ትልቅ ስህተት ነበር።
አየህ፣ አንተ በጣም ጨካኝ፣ ፍጹም ክፉ ሰው ነህ።
ክፉ አይደለሁም። እስኪ ራስሽን በሟቿ ሴት ቦታ አድርገሽ ነገሩን አስቢው። ዛሬ እኔ በሐሰት ሪፖርት ነፃ ባወጣሽ ነገ ሊከተል የሚችለውን ችግር ገምቺው።
ምንም ችግር አይመጣም ነበር።
በጣም ያመጣል እንጂ። በወቅቱ አንቺ ነፃ ባወጣሽ ነገ ሙያተኞች ስህተታቸው እንደሚደበቅላቸው በማመን ሊዘናጉና ለሌላ ስህተት ሊጋለጡ እንደሚችሉ አታውቂም።
እና ስለዚህ
ለሁላችንም ትምህርት እንዲሆን እውነቱን መግለጽ ነበረብኝ።
በጣም ታውቃለህ፣ በጣም የምታሳዝን ሰው ነሽ።
እባክሽ ረጋ በይ። ይልቅ ረጋ በይና ማድረግ ስለሚኖርብሽ ነገር እናውራ።
ከአንተ ጋር እኔ እናንተ ከዚህ በኋላ ምንም የምናወራው ጉዳይ አይኖረንም። እሺ፣ ለማንኛውም ግን ህይወቴን እንደዚህ ውስብስብ አድርገህ ችግር ውስጥ ስለከተትከኝ በጣም አመሰግናለሁ።
ብሩኬን አስጨነቅ፣ ብሩኬን አሰቃየሁት። መስኪ
ጤነኛ አይደለሽም እንደ አንቺ ልጅ ግን ራስሽ የተሸከምሽው ጉድ ሳያንስሽ ለሱ ትጨነቂያለሽ።
እንዴት እንዴት እንደሆነ እኮ መስኪ፣ ሽማግሌ እንዳትልክ ስለው እንዴት ስሜቱ እንደተጎዳ። ምን አባቴ ላድርግ ጌታ።
ኧረ ተይ መዲ፣ ሰው የሚልሽን ነገር ስሚ። እሺ አሁን ቆይ በለቅሶ ምን ለውጥ አመጣለሁ ብለሽ ነው እንደዚህ የምትሆኚው?
ምንም አላመጣም፣ ግን ከማልቀስ ውጭ ምንም አማራጭ የለኝም።
ግን መዲ፣ ወንድምሽ ነገሩን ከየት ሰምቶ ነው እንደዚህ እርግጠኛ ሆኖ ሊናገር የቻለው?
ከሚታመን ሰው ነው የሰማው ከማለት ውጭ ምንም የነገረኝ ነገር የለም።
እና ከሰው ብቻ ዝም ብሎ ተቀብሎ ማረጋገጫ ሳይኖረው ያለምንም ማስረጃ እርምጃ ሊወስድ ይቸኩላል?
አላውቅም መስኪ።
እሺ ቆይ ምን አሰብሽ? ማለቴ ስለ ጽንሱ።
ምን አደርጋለሁ? ያው ታምራት እንዳለው አስወጣዋለሁ።
ዴ ያምሻል እንዴ?
ታዲያ ወንድሜ ልጅ ልውለድ መስኪ?
እንደሱ አልልሽም፣ ግን መዲ በኋላ ውሸት ሆኖ ቢገኝ ጸጸቱን የምትችው ይመስልሻል?
ታዲያ ውሸት ነው ብዬ ወልጄ በኋላ እውነት ቢሆን ጨርቄን ጥዬ ማብድ አይመስልሽም?
መዲ ቆይ ለምን እናትሽን አትጠይቂያት?
ምን እንዴ? እስኪ ያምሻል እንዴ? እንዴት ነው እንደዚህ አይነት አስቀያሚ ነገር የምነግራት? በስመ አብ።
በእርግጥ ያስጨንቃል፣ ግን ደግሞ በውሸት አስወጥተሽው ከምትጸጸቺ ከወለድሽው በኋላ እውነት ሆኖ ከምታብጂ ብትጠይቂያት የሚሻል ይመስለኛል።
መስኪ በፍጹም አላደርገውም።
እሺ በጣም የሚያስጨንቅሽ ከሆነ ደግሞ በግልጽ አውጥተሽ ባትነግሪያትም የሆነ በመላ አድርገሽ ልታውጣጫት ትችያለሽ።
ምናልባት እንኳን ድንገት እንኳን ከተጠራጠረች እንዴት ስሜቷ እንደሚጎዳ እስቲ አስቢው። በጣም ነው የሚዘገንነው።
ግን ለምን አቶ ክፍሌ ሽጉጥ በእጅ ይዘህ መተኮስ እየቻልክ ለምን መሮጡን ፈለግ?
ያለ ኃጢአትህ ተኩሼ ነፍስህን ማጥፋት ነበረብኝ ማለት ነው። ቤተሰቤን በሰላምና በፍቅር ማስተዳደር የምፈልግ አባት ነኝ እንጂ ወንጀለኛ ወይም ነፍሰ ገዳይ አይደለም። ደግሞ ሌላ ስህተት ሰርቼ ከዚህ በላይ ከልጄ ርቄ መኖር አልፈልግም።
በጣም ይገርማል። እሺ አሁን ደግሞ ስለ ነርሷ ግድያ ንገረን።
ምን እነግራችኋለሁ? በቃ ለባለቤቴ ሞት ምክንያት በመሆኗ ስሜቴን መቆጣጠር አቅቶኝ የሆነው ነገር ሁሉ ሆኗል።
የሆነው ሆኗል ስትል
መናገር የማልፈልገውን ነገር ልታናግረኝ ነው። ቢሆንም ግን የውሸት ቃሌን ሰምተህ ልጄን ከሰቀቀንና ከፍራቻ አድነዋልና መናገር ባልፈልግም እነግርሃለሁ። ግድ የለም፣ ኦፕሬሽኑን እንደጨረስሽ በፍጥነት ይዤሽ እሄዳለሁ። እሺ? አይዞሽ ሚስቴ አይዞሽ። ባልጠበቅኩት ጊዜ
ገደልሻት አይደል?
እስኪ በመጨረሻ ስለሆነው ነገር ንገረን አቶ ክፍሌ።
ምን አልከኝ?
እንዴት ወደ እሷ እንደሄድክ፣ እንዴት እንደገደልካት፣ መቀሱን ከየት እንዳመጣው እስኪ ንገረን።
ጓደኛዋ አንቺን የገደልሻት የሚለውን ቃል ከሰማው ጀምሮ ምድርና ሰማይ የተደበላለቀብኝ። እናም አፏን አፍኜ
አቶ ክፍሌ እያለቀሰች እኔ አልገደልኳትም አለችኝ ያልከኝ?
አዎ እኔ አልገደልኳትም፣ እኔ አላደረግኩትም ትለኝ ነበር ደጋግማ።
እንዴ ብሩኬ አገባም እንዴ?
ደህና ነሽ መስኪ? አልገባም።
ምን ነው ከመሸ በደህና ነው?
ደህና አይደለሁም።
ምን ነው?
የመዲ ነገር ስላስጨነቀኝ ላናግርሽ ነው የመጣሁት። የነገረችሽ ነገር አለ?
አዎ ነግራኛለች። እንዲያውም ባይገርም እስካሁን ድረስ በአንተ ጉዳይ ስትጨነቅና ስታለቅስ ውላ ነው አሁን ሄደችው።
ቆይ ይህን ያህል የሚያስጨንቃትና የሚያስለቅሳት ጉዳይ ምንድን ነው?
ያው እንደምታውቀው ችግሩ ታምራት ነው።
ማለት?
እባክህ ታምራት እንደገና ተነስቶበት ከዚህ በኋላ እንዳትገናኙ ስላላት በጣም ተጨንቃለች።
ከምርሽ ነው?
አዎ።
አሃ ነው። በጣም ጥሩ፣ በጣም ጥሩ። እስካሁንም እሷን ላለማስቀየም ብዬ ስለታገስኩት ነው አይደል እንደዚህ የሆነው?
ብሩኬ
ከአሁን በኋላ ግን እሻላለሁ። በማያገባው ነገር ገብቶ እየፈተፈተ ከዚህ በኋላ እንዲያሰቃይኝ አልፈቅድለትም።
እረፍ ብሩክ። እንዴ ያልሆነ ነገር ካደረክ መዲ በጣም ልታዝንበት ስለምትችል አርፈህ ተቀመጥ።
አልቀመጥም። አዎ በዚህ የምታዝንብኝ ከሆነ ሺህ ጊዜ ትዘንብኝ፣ ሺህ ጊዜ። ከአሁን በኋላ ደግሞ አለቀው።
ብሩክ አንተ
Double broadcast Double ቅዳልኝ።
አልኮል ጠጥተህ አታውቅም?
ምን ለማለት ፈልገህ ነው?
አይ አጠጣጥህን አይቼ ነው። ግን ለምንድን ነው እዚህ ድረስ የመጣው?
ለምን የመጣው ይመስላል? ልጠጣ? ልዝናና? ቆይ ግን አንተ ከኔ ምንድን ነው የምትፈልገው?
ማን? እኔ?
አዎ አንተ።
ብሩክ፣ ቀስ ብለህ አውራ።
ቀስ በል። ስማ፣ ይልቅ አጉል ምክሩን ተውና የጠየቅኩህን ብቻ መልስልኝ። ከኔ ምንድን ነው የምትፈልገው?
ምንም አልፈልግም።
ታዲያ ካልፈለክ ለምንድን ነው መዲ ከኛ ጋር እንዳትሄድ የምትከለክላት?
እህቴን የመቆጣጠር መብት የለኝም?
አዎ የለም። ለአንተ እህት ብትሆን ለእኔ ደግሞ የምወዳት ፍቅረኛ ናት።
ብሩክ፣ ቀስ ብለህ አውራ ብያለሁ።
አልልም። ደግሞ ምክር እንደማያስፈልገኝ የነገርኩህ መሰለኝ። ቀስ እንድል ከፈለክ መዲ እንድትሄድ ፍቀድላት።
አልፈቅድም።
በጣም የምታሳዝን በኋላ ቀር አስተሳሰብ የተተበተብክ ድንጋይ ራስ ማለት አንተ ነህ። እስካሁንም ለመዲ ብዬ ነው። ከአሁን በኋላ ግን አልታገስህም።
ስማኝ፣ ትዕግስትን እየተፈታተንከው ነው። ከዚህ በኋላ ወደ ቤትህ እንድትሄድ እመክርሃለሁ።
ራስህ ሂድ፣ ከፈለክ ራስህ ግባ። ወንድ ከሆንክ ደግሞ ሞክረኝ። ስማ፣ ምን ያህል እንዳመረርኩ የገባ መሰለኝ። በመዲ ጉዳይ ላይ ደግሞ እንኳን አንተ አይደለም ማንም ቢሆን አልደራደርም። አይ የምትል ከሆነ ደግሞ ይዣት ሄጄ ማን መሆኔን አሳይ።
ግራ መጋባቱን ተይና ንገሪኛ።
አባቴ አቶ መስፍን እንደሆነ ሰምቼ ነው።
ምን አልሽ?
አልሰማችሁ።
ታስቡ መዲ በሌለችበት ሄጄ ከእናንተ ጋር ደስተኛ መሆን ይመስላችኋል?
ብሩኬ እንደምትመጣ ነገርኩ እኮ።
አላምናችሁ።